ሰላም ውድ የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤን ነኝ። በዛሬው ትምህርታችን በአንደኛና በሁለተኛ ምድብ ፊደላቶች መካከል ያለ የድምፅ ልዩነት እንረዳለን። ቃላት የፊደላት ስብስብ ነው። ስለዚህ ባለሶስት ሆሄ ብቻ ያላቸውን ቃላትን እየመሰረትን እንማማራለን። ባለሶስት ብቻ፣ ያውም ደግሞ የተመሰረቱት በአንደኛ ምድብ ባሉትና በሁለተኛ ምድብ ብቻ ባሉት ሆሄያት ነው ማለት ነው። አብራችሁን ቆዩ፣ እጅግ ትወዱታላችሁ። እናመሰግናለን። እንግዲህ እንደምትመለከቷቸው ሶስት ናቸው ያመጣሁላችሁ ቃላቶች፣ እንዲሁም ደግሞ ባለ ሶስት ፊደል የያዙ ናቸው። So እየጻፋችሁ ደብተሮቻችሁ ላይ ተከታተሉ። ወ ደ ቀ፣ አብራችሁ እኔ ጋር እየቆጠራችሁ፣ ወደቀ፣ ወ ደ ቁ ወደቁ። አያችሁ፣ ይሄ ቀ ነው፣ ይሄኛው ግን ቁ ነው። ልዩነቱን ያዙ። የመጀመሪያውና የሁለተኛው አረኩት ማለት ነው። ይህ ድምጾቻቸውን እንድትማሩ ነው። በመካከላቸው ያለውን የድምፅ ልዩነት እንድትረዱ ነው። Okay። መ ረ ቀ እየቆጠራችሁ አብራችሁ፣ መረቀ፣ መ ረ ቁ መረቁ። የቀና የቁ ልዩነት፣ መረቁ፣ መረቀ። ለ ቀ ቀ ለቀቀ። ለ ቀ ቁ ለቀቁ። አያችሁ፣ ለቀቁ። መረቀ፣ መረቁ፣ ወደቀ፣ ወደቁ። ስለዚህ ቤተሰቦቼ ልብ ልትሉት የሚገባው ነገር ምንድን ነው ማለት ነው? ድምፃቸውን በተለይ በተለይ እንድታውቁት የምፈልገው ነገር ምንድን ነው? የድምፅ ልዩነታቸውን ነው። በቀ ፊደላቶችና በሁለተኛ ምድብ ላይ የሚገኙት በቁ ፊደላቶች መካከል ያለውን ልዩነት እንድትገነዘቡልኝ ነው በዛሬው ትምህርታችን ማለት ነው። ደ በ ቀ ደበቀ። አያችሁ፣ ባለሶስት ሆሄ ያለው ሁሉም የመጀመሪያ ቤት የሆኑ መጀመሪያ ላይ የሚገኙት እ እ ድምፅ አናባቢ ያላቸው ፊደላቶች። ደ በ ቁ ደበቁ። ደ ቀ ቀ ደቀቀ። ደ ቀ ቁ ደቀቁ። ሰ ረ ቀ ሰረቀ። ሰ ረ ቁ ሰረቁ። ስለዚህ አሁን በዋናነት የቀ ፊደላቶች ድምጾች እንድትረዱ ነው። ሁሉ ነገራቸው ተመሳሳይ ሆኖ ይሄ ቀቀ ነው፣ ይሄኛው ደግሞ ቁቁ ነው ማለት ነው። ሁለተኛ ምድብ ላይ ያለው ነው። ይሄ ለምንድን ነው እንደዚህ ያረኩላችሁ? በአንደኛ ፊደላቶች እና በሁለተኛ ፊደላቶች መካከል ያለውን ድምፅ እንድትረዱ ነው። ልዩነታቸውን እንድትገነዘቡ ነው ማለት ነው። ገ መ ተ ገመተ። ገ መ ቱ ገመቱ። ተ ረ ተ ተረተ። ጠበቅ። ተ ረ ቱ ተረቱ። ዘ መ ተ ዘመተ። እየተከታተላችሁ ዘ ቁጠሩ አብራችሁ። ዘ መ የመዝመትን ድርጊት የሚገልጽ ቃል ነው ማለት ነው። ስለዚህ በዚሁ መሰረት እንዲያደርጋችሁ እየጻፋችሁ ራሳችሁን እያያችሁ እንዴት ማንበብ እንደምትችሉ ማየት ትችላላችሁ ማለት ነው። ዋናው ነገር የፊደሎችን ድምፅ መረዳት ነው ማለት ነው። ሌላው ነገር በጣም ቀላል ነው። ስለዚህ የመጨረሻቸው የነዚህ የመጨረሻ ድምፃቸው ተተ የሚል ነው። የነዚህ ደግሞ የመጨረሻ ድምፃቸው ቱቱ የሚል ነው። ኡኡ የሚል ድምፅ አናባቢ ያለው ማለት ነው። ጨ መ ተ ጨመተ። ጨ መ ቱ ጨመቱ። ፈ ተ ተ ፈተተ። ፈ ተ ቱ ፈተቱ። በመጀመሪያ እያለያያችሁ ቁጠሩት። ከዚያ በኋላ በአንድ ትጠቀልሉታላችሁ። ገ ተ ተ ገተተ። ገ ተ ቱ ገተቱ። በጣም ብዙ አብዝተው ጠጡ ማለት ነው። ገተቱ ማለት። ፈተተ ማለት ደግሞ ቆረሰ ማለት ነው። ፈተቱ ከሆነ ደግሞ ቆረሱ ማለት ነው። አሁንም በተከታይ በአንደኛና በሁለተኛ መካከል ያሉ የድምፅ ልዩነቶችን ትኩረት አድርጌ እንድትረዱ እያነበብኩ እየቆጠርኩ አሳያችኋለሁ። እናንተ ደግሞ እየቆጠራችሁ ትከታተሉኛላችሁ ማለት ነው። መ ከ ረ መከረ። ጥቅልል አድርጉት። መ ከ ሩ መከሩ። ቁጠሩት ፊደሉን፣ ከዛ በአንድ ጠቅልሉት ማለት ነው። ጀ መ ረ ጀመረ። ጀ መ ሩ ጀመሩ። ደ መ ረ ደመረ። ደ መ ሩ ደመሩ። አያችሁ፣ ደመሩ። በአንድ ጥቅልል አድርጉት። በመጀመሪያ እያንዳንዱን ትቆጥሩታላችሁ። ከዚያ በአንድ ማጠቃለል። በአንዴ ጥቅልል አድርጌ ላንብብ አትበሉ። በተለይ ለጀማሪዎች እየቆጠራችሁ ፊደሎችን በመጀመሪያ አወቁ። ከዚያ ድምፃቸውን በአንድ ለማጠቃለል ሞክሩ። በ ረ ረ በረረ። በ ረ ሩ በረሩ። ወ ረ ረ ወረረ። ሲደገም ብዙ ጊዜ ፊደሉ እንቸገራለን። መድገም አለባችሁ። ከተደገመ መድገም ነው። Okay። ወ ረ ሩ ወረሩ። አ ረ ረ አረረ። አ ረ ሩ አረሩ። አያችሁ። ስለዚህ በዚህ ሁነኛ ልትገነዘቡት የሚገባ ነገር ረ ሩ እንዴት እንደሚነበቡ ድምፃቸውን እንድትለዩ ነው ዋናው የቪዲዮ ዓላማ። ከዚህ በተጨማሪ በእንዴት አገጣጥማችሁ ማንበብ እንደምትችሉ መጀመሪያ እየቆጠራችሁ ነው መልመድ ያለባችሁ። ፊደላቶችን እየቆጠራችሁ ማንበብ ትለማመዳላችሁ። ከዚያ ምንድን ነው የልምምድ ጉዳይ ነው። እየተለማመዳችሁ ከቀን ወደ ቀን ልምምድ ልምምድ ስታደርጉ ቃላቶችን በትክክል ማንበብ ትጀምራላችሁ ማለት ነው። ያለምንም የሚያግድ ነገር ማንበብ ትጀምራላችሁ። በአንዴ ግን ይህን ለማንበብ አትሞክሩ። መጀመሪያ እየቆጠራችሁ ፊደሎችን ተለማመዱ። እየቆጠራችሁ ድምፁን በአንድ ለመጠቅለል መሞከር። ስለዚህ በዚያ መልኩ ነው ማለት ነው የንባብ ክህሎታችሁን ልታሳድጉት የምትችሉት ማለት ነው። ከዚህ በተጨማሪ በዋትሳፕ እንዲሁም ደግሞ በቴሌግራም እንዲሁም በኢሞ ልጆቹ እየተማሩ ይገኛሉ። ከእነሱ ጋራ አገናኛችሁና መማር የምትፈልጉ መማር ትችላላችሁ። በሻማ አካዳሚ ምን ያህል subscription እንዳለ፣ የ subscriber Status ኡን ያሳየናል። የ subscriber status ኡ 72% የሚሆነው ዝም ብሎ እያየ የሚወጣ እንጂ subscribe ያላረገ ነው። ስለዚህ please ቤተሰቦች ካያችሁት subscription ብትሰጡት የበለጠ ቻናሉ እያደገ እኔም እየተበረታታው ስለምመጣ በዚሁ አጋጣሚ ውድ የሀገሬ ልጆች እንድታበረታቱኝ መጠየቅ እወዳለሁ ማለት ነው። 20 ምናምን percent ኡ ብቻ ነው subscribe ያደረገ ቪዲዮን የሚመለከት ያለ ማለት ነው። 70 ምናምን percent ኡ እያየ የሚወጣ ነው። እንግዲህ ተመልከቱ፣ 100 ሰው ቪዲዮን ቢያየው 70ው ሰው subscribe ያላረገ ነው። Subscribe ብታረጉ ምን ልትሆኑ ነው ነው አሁን ጥያቄው ለእናንተ ነው። እናንተ 70 ሰዎች subscribe ብታረጉ ምን ልትሆኑ ነው ነው ጥያቄ እስኪ ልጠይቃችሁ። እና እንዲህ ብታረጉ፣ subscribe ብታረጉ እኔን የሀገራችሁን ልጅ ታበረታቱኛላችሁ፣ የበለጠ ደግሞ እንድሰራ ታነሳሱኛላችሁ። በዚሁ አጋጣሚ ይችን ማለት እወዳለሁ ማለት ነው። በተረፈ ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ሌላ ደግሞ እንዲሁ እንዴት እንደምታነቡ ምሳሌዎችን፣ ሚስጥሮችን ይሆናችኋል የምለው የማስበውን ነገር ሁሉ እሰራላችኋለሁ ማለት ነው። እስከዚያው እስክንገናኝ መልካም ቆዩ። አመሰግናለሁ።